ብልጽግናን መመስረት በኢትዮጵያ ያልተለመደ፣ ኢህአዴግም ሞክሮ ሞክሮ በየጉባኤው ፎክሮ ፎክሮ ያልቻለው፣ የደኢህዴን አመራሮች፣ የብአዴን አመራሮች፣ የኦህዴድ አመራሮች ቁርጠኛ ሀገራዊ ፍቅር እንዳላቸው ያረጋገጡበት የመጨረሻው ማህተም ነው።
የተከበራችሁ ውድ ስለ ዛሬ ቤተሰቦች እንደምንላችኋል። በዛሬው ዕለትም አዳዲስ መረጃዎችን ይዘንላችሁ ቀርበናል። Subscribe የሚለውን በመጫን የዩቲዩብ ቻናሌ ቤተሰቦች እንድትሆኑ እንጋብዛለሁ። እስከ መረጃዎቹ ፍጻሜ ድረስ አብራችሁን ቆዩ። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል በተከሰተ አለመረጋጋት ለወደመው ኢንቨስትመንቶች የሚከፍለው ካሳ አለመኖሩን የክልሉ ኢንቨስትመንት ኮሚሽን አስታወቀ። የድምፃዊ ሀጫሉን ግድያ ተከትሎ በኦሮሚያ የተለያዩ ከተሞች 89 የኢንቨስትመንት ድርጅቶች ሙሉ በሙሉ አሊያም በከፊል መውደማቸው ኮሚሽኑ ለቢቢሲ ገልጿል። ከወራት በፊት በክልሉ በተስተዋለው ጥቃት ከፍተኛ ጉዳት ከደረሰባቸው ከተሞች መካከል ሻሸመኔ፣ ዝዋይ የሚገኙበት ሲሆን የኢንቨስትመንት ፕሮጀክቶች ላይ መጠነ ሰፊ ጥቃት ደርሷል ሲልም ገልጿል። የኦሮሚያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዋሲሁን ጎልጋ ለቢቢሲ እንደተናገሩት የአርቲስት ሀጫሉን ግድያ ተከትሎ በኢንቨስትመንት ድርጅቶች ላይ የደረሰውን ጉዳት በገንዘብ ሲሰላ ከ3 ቢሊዮን ብር በላይ እንደሚሆን ለቢቢሲ ተናግረዋል። ኮሚሽኑ ጉዳቱ ከደረሰ በኋላ የተለያዩ ድርጅቶችን ለማገዝ የተለያዩ እርምጃዎች መውሰዱንም ገልጿል። የደረሰው ጉዳት ከተለየ በኋላ ከፌዴራል ኢንቨስትመንት ኮሚሽን ጋር በመወያየት ከዚህ በፊት መኪናና ማሽኖችን ከቀረጥ ነፃ ያስገቡ አሁንም በድጋሚ በነፃ እንዲያስገቡ፣ የባንክ ብድር ያለባቸው ደግሞ የእፎይታ ጊዜ እንዲሰጣቸው ተወስኗል ሲሉም ገልጸዋል። ከዚህ በተጨማሪም ጉዳት የደረሰባቸው እነዚህ የኢንቨስትመንት ድርጅቶች ከዚህ በፊት የመሬት ጥያቄ አቅርበው ከነበረ በፍጥነት ምላሽ እንዲያገኙ መወሰኑን ኃላፊው ጨምረው ተናግረዋል። እነዚህ ድርጅቶች ከጉዳታቸው አገግመው ወደ ስራቸው እንዲመለሱ ከማገዝ ውጪ ለደረሰው ጉዳት መንግስት የሚከፍለው ምንም አይነት ካሳ እንደሌለ እንዲሁም ለመክፈል ቃል የሚገባው ነገር አለመኖሩን አቶ ዋሲሁን ገልጸዋል። በአሁኑ ሰዓትም ጉዳት ከደረሰባቸው 89 ድርጅቶች መካከል ጥቂቶቹ ወደ ስራ እየተመለሱ መሆኑንም ተናግረዋል። በኦሮሚያ ክልል በተለያዩ ጊዜያት በሚፈጠረው አለመረጋጋት የተነሳ በኢንቨስትመንት ድርጅቶች ላይ በሚደርሰው ጉዳት ስራ ላይ ያሉ ኢንቨስትመንቶች በሙሉ አቅማቸው እንዳይሰሩ ጫና እየደረሰባቸው እንደሆነም ገልጸዋል። ኢንቨስትመንትን የተረጋጋ ሰላም ይፈልጋል ያሉት ሚኒስትሩ የሰላም ስጋት ባለባቸው አካባቢዎች ኢንቨስተሮች በሙሉ አቅማቸው ለመስራት ስጋት ያድርባቸዋል ሲሉም ገልጸዋል። ስራ ላይ ተሰማርተው በሚገኙት ላይም ፍርሃት ቢታይም የኦሮሚያ ኢንቨስትመንት መስህብ ጭማሪ እያሳየ በመሆኑና ያለው ፍላጎትም ጥሩ መሆኑን ተናግረዋል። በንፋስ ስልክ ላፍቶ ክፍለ ከተማ በግለሰብ ቤት ውስጥ የተከማቸ ከ2 ሚሊዮን በላይ አዲስ የብር ኖት በቁጥጥር ስር መዋሉን ፖሊስ አስታወቀ። ወቅታዊ የገንዘብ ዝውውርን አስመልክቶ የባንክ አዋጅ 591/2008 እንደሚያስረዳው በአንድ ግለሰብ እጅ መገኘት ያለበት የብር መጠን 1.5 ሚሊዮንና ከዛ በታች ሲሆን ይህን ተላልፎ ከተጠቀሰው የብር መጠን በላይ ይዞ የተገኘ ግለሰብ ገንዘቡ እንደሚወረስ በግልጽ ተቀምጧል። ጥቅምት 7 ቀን 2013 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው ዶንቦስኮ ትምህርት ቤት አካባቢ በግለሰብ ቤት ውስጥ የተከማቸ ገንዘብ ስለመኖሩ ህብረተሰቡ ለፖሊስ ባደረሰው መረጃ መሰረት በቁጥጥር ስር መዋሉም ተገልጿል። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀሎች ምርመራ ቡድን ኃላፊ ምክትል ኢንስፔክተር ይርጋ ተካ እንደገለጹት በህዝብ ጥቆማ የተያዘው 2 ሚሊዮን 222 ሺህ አዲሱ የብር ኖት በቁጥጥር ስር የዋለው የብሔራዊ ባንክ መመሪያን በመተላለፍ በግለሰብ እጅ መገኘት ከሚፈቅደው በላይ ሆኖ በመገኘቱ መሆኑንም አስረድተዋል። ህብረተሰቡ የገንዘብ ዝውውር መመሪያውን በመተግበር ተባባሪ እንዲሆንና መመሪያውን በመተላለፍ የሚንቀሳቀሱ ግለሰቦችን እንዲጠቁም ምክትል ኢንስፔክተር ይርጋ ተካ ማሳሰባቸውን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል።
የትግራይ ብሔራዊ ክልላዊ መንግስት መግለጫ። የትግራይ ህዝብና መንግስት በአህዳውያን አምባገነናዊ ቡድን ተከታታይ ጸረ ህዝብ እርምጃ አይንበረከኩም። በህገ ወጥ መንገድ በኢትዮጵያ ብሔር ብሔረሰቦችና ህዝቦች ጫንቃ በማናለብኝነት ንጹሐንን በጅምላ እየጨፈጨፈ ዜጎች ለሞት፣ ለእንግልት፣ ለስደትና ሰቆቃ እየዳረገ ያለው አህዳዊና አምባገነናዊ ቡድን የትግራይ ህዝብን ለማንበርከክ የተለያዩ ተከታታይ እርምጃዎች በመውሰድ ላይ ነው። ይህ አህዳዊና አምባገነናዊ ቡድን ቀደም ሲል የትግራይ ህዝብ ድርሻ የሆነውን የድጎማ በጀት መከልከሉ ባስታወቀበት ማግስት ከበረሃ አንበጣ መንጋ ጋር እየተናነቀ ያለውን የትግራይ ህዝብ ዓመት ሙሉ የለፋበትን ቡቃያ የአንበጣ ሲሳይ እንዲሆን በይኖበታል። ይኸው ጸረ ህዝብ ቡድን ጸረ አንበጣ መድኃኒት በአውሮፕላን እንደረጨ የሐሰት መረጃ በማስተላለፍና ቀደም ሲል ከዓለም አቀፍ ማህበረሰብና ለጋሽ ሀገሮች ለገበሬዎች ሲሰጥ የቆየውን የሴፍትኔት ፕሮግራም ከጥቅምት ወር ጀምሮ ለቀጣይ 3 ወራት መላክ የነበረበት 285 ሚሊዮን ብር እንደከለከለ ጥቅምት 10 2013 ዓመተ ምህረት ያለምንም ይሉኝታ በይፋ አሳውቋል። ከዚህም በተጨማሪ የመቀለ ከተማ የመጠጥ ውሃ ችግርን ለመፍታት ገረብ ገባ ግድብ ፕሮጀክት ኮንትራት ወስዶ እየሰራ ያለውን የቻይና ኩባንያ የመጠጥ ውሃ ፕሮጀክት ሁለት ዲዛይነሮችን ከቻይና ተነስተው በትራንዚት ወደ መቀለ ከተማ እንዳይመጡ እንደተለመደው ጥቅምት 12 2013 ዓመተ ምህረት ቦሌ ዓለም አቀፍ አውሮፕላን ጣቢያ አግቶ አስቀርቷቸዋል። ይህም በአጠቃላይ የመቀለ ከተማ ነዋሪ የመጠጥ ውሃ ተጠቃሚ እንዳይሆን ጉሮሮው በውሃ ጥም እንዲደርቅ የተፈረደ የመጨረሻ የጭካኔ መግለጫ ነው። ይህ ሁሉም ተከታታይና ተደራራቢ ጸረ ሕዝብ እርምጃ የትግራይ ሕዝብ ከኢትዮጵያ የፌዴራል አወቃቀር ተገፍትሮ እንዲወጣ የሚገፋፋ ተግባር አበክሮ እየሰራም ይገኛል። በመጨረሻም በትግራይ ሕዝብ ላይ ይህንን ሁሉ ተከታታይ ግፍ በመፈጸም አሃዳዊና አምባገነኑ ቡድን እድሜ ያሳጥር እንደሆነ እንጂ በሚወስደው ተከታታይ ጸረ ሕዝብ እርምጃ የትግራይ ሕዝብና መንግስት ይንበረከካሉ ማለት ዘበት ነው። ስለዚህ የዓለም አቀፍ ማህበረሰብ ይህ ህገወጥ አህዳዊ ቡድን ከአንበጣ ጋር አብሮ በትግራይ ህዝብ ላይ እያደረሰ ያለውን ብሔር ተኮር ጥቃት ተገንዝቦ አስፈላጊውን እርምጃ እንዲወስድ የትግራይ ብሔራዊ ክልላዊ መንግስት በዚህ አጋጣሚ ጥሪውን ያስተላልፋል። በዛሬው ዕለት 144 ኢትዮጵያውያን ከሊባኖስ ወደ ሀገር ቤት መሸኘታቸውን በሊባኖስ ቤሩት የሚገኘው የኢትዮጵያ ቆንስላ አስታወቀ። ዛሬ ጥቅምት 12 ቀን 2013 144 ኢትዮጵያውያን ወደ ሀገር ቤት መመለሳቸውን በሊባኖስ ቤሩት የሚገኘው የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት አስታውቋል። ጽሕፈት ቤቱ እንዳስታወቀው በከፋ ሁኔታ ይኖሩ የነበሩ ኢትዮጵያውያኑ በዛሬው ዕለት ከቤሩት አውሮፕላን ጣቢያ ወደ አዲስ አበባ መሸኘታቸውን አስታውቋል። ትላንት አዲስ አበባ የገቡት ዜጎች ጨምሮ በአጠቃላይ በ2 ቀን ውስጥ 276 ኢትዮጵያውያን በሰላም ወደ ሀገራቸው መሸኘታቸውንም ቆንስላ ጽሕፈት ቤቱ አስታውቋል። አሁንም በተከታታይ ቀናት ዜጎች ወደ ሀገራቸው የመመለሱ ስራ ተጠናክሮ እንደሚቀጥልም አመልክቷል። ድንበር የለሽ የጋዜጠኞች ቡድን የኤርትራው ፕሬዝዳንት ኢሳያስ አፈወርቂን በሰብአዊነት ላይ በሚፈጽሙ ወንጀሎች ክሱን ስዊድን ለሚገኘው አቃቤ ሕግ አቅርቧል። ከፕሬዝዳንት ኢሳያስ በተጨማሪ ሰባት ከፍተኛ ባለስልጣናትም በሰብአዊነት ላይ በሚፈጸሙ ዓለም አቀፍ ወንጀሎች ቡድኑ ወንጅሏቸዋል። ለዚህም እንደ መነሻ የሆነው ለ2 አስርት ዓመታት በእስር ላይ የሚገኘው ኤርትራዊው ስዊድናዊ ጋዜጠኛ ዳዊት ይስሐቅ ጋር በተያያዘ ነው። ባለስልጣናቱ ጠንከር ያለ ምርመራ እንዲከፈትባቸው ጋዜጠኛውን በማገት፣ በማንገላታትና ያለበትንም ደብዛ በማጥፋት ክስ ይመሰረትባቸዋል ብሎም እንደሚያምኑም ቡድኑ በድረገጹ አስፍሯል። በዓለም ላይ ለረዥም ዓመታት በእስር ላይ የሚገኝ ጋዜጠኛ እንደሆነም ቡድኑ በድረገጹ አያይዞ አስፍሯል። ቡድኑን በመወከል ክሱን ያቀረቡት ሁለት ስዊድናዊ ጠበቆች ሲሆኑ ፕሬዝዳንት ኢሳያስ አፈወርቂን ጨምሮ የውጭ ጉዳይ፣ የፍትህና የማስታወቂያ ሚኒስትሮችና ሌሎች አራት ከፍተኛ ባለስልጣናት ተካተውበታልም ሲል ገልጿል። ባለስልጣናቱ ምንም እንኳን ደረጃቸው ከፍ ያለ ቢሆንም ዳዊት ይስሐቅን አስረው ለ20 ዓመታት እንዲበሰብስ ያደረጉት ግለሰቦች ለወንጀላቸው ኃላፊነት ሊወስዱ ይገባል በማለት በክሱ ላይ ፊርማቸውን ካስቀመጡት አንዱ የሆኑት ጠበቃና የኖቤል ሰላም አሸናፊ ሽሪን ኢባዲ ናቸው። እነዚህ ግለሰቦች በፍጹም ማናለብኝነት የፈለጉትን እንዲያደርጉና መክሰስ የሚችሉም ሀገራት ከተዋቸው ፍትህ በኤርትራ ሊሰፍን አይችልም ብለዋል ጠበቃው። ጋዜጠኛና ገጣሚው ዳዊት ይስሐቅ ነፃ ኤርትራን አገለግላለሁ በማለት ወደ ትውልድ አገሩ ተመልሶ የለውጥ ደጋፊ የሆነ ጋዜጣም አቋቁሞ ነበር። ኤርትራም የግል ጋዜጦችን ዘጋች። እንዲሁም የሚቀርቡበትን ትችት ዝም ለማሰኘት የኤርትራ መንግስት በጀመረው ዘመቻም ፖለቲከኞችን፣ ጋዜጠኞችንና ተማሪዎችን ለእስር ዳርጓል። ዳዊትን ጨምሮ በርካታ የግል ጋዜጣ አዘጋጆችም ለእስር እንደተዳረጉም አያይዘው ተናግረዋል። ጋዜጠኛው ቤተሰቡን፣ ጠበቃውን እንዲሁም በተደጋጋሚ ከተባበሩት መንግስታትም ሆነ የስዊድን ተወካዮች እንዲያገኙ ጥያቄ ቢያቀርብም ማንም ጎብኝቶት አያውቅም ሲሉም ገልጸዋል። በህይወት እንዳለ የተጠረጠረው በ2005 ሲሆን በእስር ላይ በፈታኝ ሁኔታ እንደሚገኝም የቡድኑ ድረገጽ ጠቁሟል።